ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በእስረኞች መካከል ግጭት ተነስቶ ጉዳት ስለመድረሱ፣ ታዬ ደንደአ ያለ ጠበቃ ችሎት የቀረቡበት ምክንያት፣ የሰላማዊ ሰልፉ አስተባባሪዎችና የባልደራስ ፓርቲ የወጣቶች ዘርፍ ኃላፊ ከእስር መፈታት፣ በአማራ ክልል ያለው የትጥቅ ግጭት በድርድር እንዲቋጭ መንግስት ጥሪ ማቅረቡ፣ ገዱ አንዳርጋቸውና ይልቃል ጌትነት ከአሜሪካ አምባሳደር ጋር የተነጋገሩባቸው ነጥቦች፣ ጥፋተኛ ሆነው የተገኙ ዳኞችና ተሿሚዎች ላይ የቅጣት ውሳኔ መተላለፉ። በአዲስ አበባ ከተማ በሚገኘው ቃሊቲ ማረሚያ ቤት ባለፈው ቅዳሜ በእስረኞች መካከል ተነሳ በተባለ ግጭት ሳቢያ ቢያንስ አምስት ታራሚዎች መጎዳታቸውን የእስረኛ ቤተሰቦችና የአካባቢው ነዋሪዎች እንደነገሩት ገልጾ ኢትዮጵያ ኢንሳይደር የሚከተለውን ዘገባ አቅርቧል። የፌዴራል ማረሚያ ቤት ኮሚሽን በዕለቱ ግጭት እንደነበር ቢያረጋግጥም በክስተቱ ቀላል ጉዳት የደረሰበት አንድ ታራሚ ብቻ ነው ሲል አስተባብሏል። ግጭቱን ተከትሎ በማረሚያ ቤት ሆነው የፍርድ ቤት ጉዳያቸውን ሲከታተሉ የነበሩ ጋዜጠኞችና ሌሎች እስረኞች ወደ ቅሊንጦ ማረሚያ ቤት እንዲዘዋወሩ መደረጉን የእስረኞቹ ቤተሰቦች አስረድተዋል። በቃሊቲ ማረሚያ ቤት ግጭት ተቀስቅሶ የነበረው ከ2 ቀን በፊት ጠዋት 3 ሰዓት ገደማ እንደነበር የአካባቢው ነዋሪዎች ገልጸዋል። ልጃቸው በቃሊቲ ማረሚያ ቤት እንደታሰረ የጠቀሱ አንድ የአካባቢው ነዋሪ ቅዳሜ ጠዋት በቤት ውስጥ እንዳሉ የመሳሪያ ተኩስ ድምፅ መስማታቸውን ተናግረዋል። በድንጋጤ ውስጥ ሆነው ሁኔታውን ለማጣራት ወደ ማረሚያ ቤት አቅጣጫ ሲሄዱ በአቅራቢያው ባሉ መንገዶች በፓትሮል የመጡ በርካታ የፌዴራል ፖሊሶች መመልከታቸውን አስረድተዋል። በማረሚያ ቤት የታሰረ የቤተሰብ አባላቸውን ለመጠየቅ በዕለቱ በስፍራው ተገኝተው የነበሩ የዓይን እማኝም ይህንኑ አረጋግጠዋል። የታጠቁ የፌዴራል ፖሊስ አባላት ማረሚያ ቤቱን ዙሪያውን ከበውት ነበር የሚሉት እኚሁ የዓይን እማኝ ጋሻ ነገር የያዙ፣ ሄልሜት ያደረጉ፣ የታጠቁ፣ ዱላ የሚመስል ነገር የያዙ የአድማ በታኝ ፖሊሶች በማረሚያ ቤቱ መግቢያ አካባቢ መመልከታቸውን ጠቁመዋል። እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለው እንደነበርም አመልክተዋል። ፖሊሶች ግጭቱን እስከሚቆጣጠሩት ድረስ ቤተሰብ እንዳይገባ ቢከለክሉም ማረሚያ ቤቱ አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞቹን መጎብኘት መቻላቸውን አክለዋል። የቅዳሜው ግጭት የተቀሰቀሰው ታራሚዎች ከቃሊቲ ወደ ሌላ ቦታ ሊዘዋወሩ ነው የሚል መረጃ በእስረኞች መካከል መሰራጨቱን ተከትሎ እንደሆነ በአካባቢው በሸቀጥ ንግድ ስራ የሚተዳደሩ ነዋሪ ተናግረዋል። ከማረሚያ ቤቱ ሰራተኞች የሰሙትን መረጃ በመንተራስም ውስጥ ያሉ እስረኞች ወደ አባ ሳሙኤል እና ዝዋይ ማረሚያ ቤት ትዘዋወራላችሁ ተብለው ነው የተጋጩት ሲሉ መንስኤውን ያብራራሉ። እስረኞቹ የተጋጩት በመጡበት አካባቢና ሰፈር ተቧድነው እንደነበር የጠቀሱት እኚሁ ነዋሪ በዚህም ሳቢያ ስምንት እስረኞች እንደተጎዱ መስማታቸውን ገልጸዋል። በግጭቱ ዕለት ወደ ማረሚያ ቤቱ አምቡላንስ ሲመላለስ መመልከታቸውንም እማኝነታቸውን ሰጥተዋል። በግጭቱ ማግስት እስረኛ ለመጠየቅ ወደ ቃሊቲ ማረሚያ የሄዱ አንድ ጎብኚ በበኩላቸው በግጭቱ አምስት እስረኞች ተጎድተው እንደነበር መስማታቸውን ተናግረዋል። ጉዳት የደረሰባቸው ታራሚዎች በማረሚያ ማዕከል ውስጥ በሚገኝ ጤና ጣቢያ ሕክምናቸውን እንደተከታተሉ ጨምረው ገልጸዋል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበር ያረጋገጡት የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ እንደነበር አስረድተዋል። በዕለቱ ማረሚያ ቤቱ ዞን 2 በሚባለው ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበር የገለጹት የሕዝብ ግንኙነት ኃላፊው ሁኔታው ወዲያውኑ በማረሚያ ፖሊስ አባላት አማካኝነት መረጋጋቱን አብራርተዋል። በቅዳሜው ግጭት አንድ ታራሚ መለስተኛ ጉዳት እንደደረሰበት የጠቆሙት አቶ ገረመው እዚያው ቃሊቲ ማረሚያ ቤት ውስጥ ባለ ጤና ጣቢያ ሕክምና እንዲያገኝ መደረጉንም አመልክተዋል። በዕለቱ የተፈጠረው ግጭት መንስኤ እስረኞችን ወደ ሌላ ቦታ ከማዘዋወር ጋር የተያያዘ እንዳልነበርም አጽንኦት ሰጥተዋል። ቃሊቲ ማረሚያ ማዕከል ለማረም፣ ለማነጽ፣ አጠቃላይ ለጥበቃና ለደህንነት ስራችን ምቹ ስላልሆነ አባ ሳሙኤል ወደሚባል ደረጃውን የጠበቀ ማረሚያ ቤት ታራሚዎችን ለመውሰድ ሂደት ላይ ነን ያሉት የኮሚሽኑ ሕዝብ ግንኙነት ኃላፊ መስሪያ ቤታቸው በዚህ ጉዳይ ላይ ወደፊት መግለጫ እንደሚሰጥ አመልክተዋል። የፌዴራል ማረሚያ ቤት ኮሚሽን እስረኞችን የማዘዋወር ሂደቱ ገና መሆኑን ቢገልጽም ከቅዳሜው ግጭት በኋላ በዶክተር ወንደሰን አሰፋ መዝገብ ስር የፍርድ ሂደታቸውን እየተከታተሉ የሚገኙ የተወሰኑ ተከሳሾች ወደ ቅሊንጦ ማረሚያ ቤት መወሰዳቸውን ቤተሰቦቻቸው ተናግረዋል። የግጭቱ ዕለት ወደ ቅሊንጦ ማረሚያ ቤት ከተወሰዱት ውስጥ ጋዜጠኛ ዳዊት በጋሻውና ጋዜጠኛ ጎበዜ ሲሳይ እንደሚገኙበት ቤተሰቦቻቸው ገልጸዋል።
ሁለቱ ጋዜጠኞች በቃሊቲ ማረሚያ ቤት ከሞት ፍርደኞች ከተፈረደባቸው ታራሚዎች፣ ከባድ የወንጀል ሪከርድ ካለባቸው ፍርደኞች ጋር ካለፈው ሚያዝያ ወር ወዲህ እንዲታሰሩ መደረጋቸውን በመቃወም ለፌዴራል ከፍተኛ ፍርድ ቤት አቤቱታ አስገብተው ነበር። አቤቱታው የቀረበለት ሕገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀሎች ሁለተኛ ችሎት ጉዳዩን ተመልክቶ ሁኔታው እንዲስተካከል ትዕዛዝ ሰጥቶ ነበር። ሆኖም የቃሊቲ ማረሚያ ቤት ይህን ትዕዛዝ ሊፈጽም ባለመቻሉ ተከሳሾቹ በድጋሚ ለችሎቱ አቤቱታ ማስገባታቸውን ኢትዮጵያ ኢንሳይደር ለፍርድ ቤት ከቀረበ የአቤቱታ ሰነድ ላይ መመልከቱን ገልጿል። ይህንኑ አቤቱታ ለመመልከት ፍርድ ቤቱ ትላንት ሰኞ ሰኔ 17 2016 በሰጠው ቀጠሮ ጋዜጠኞቹ በችሎት ቀርበው እንደነበር ቤተሰቦቻቸው ተናግረዋል። የጦርነት ይቁም ሰላም ይስፈን ሰላማዊ ሰልፍ አስተባባሪዎች በዛሬው ቀን ከእስር መፈታታቸው ተሰማ። ለጉዳዩ ቅርበት ያላቸው ግለሰቦች እንደነገሩን አስተባባሪዎቹ ዛሬ ከምሽቱ 11 ሰዓት ላይ ተፈተዋል። የኢህአፓው ተቀዳሚ ሊቀመንበር ፕሮፌሰር ዝናቡ አበራ፣ ጠበቃ አበራ ንጉስ፣ አቶ ኢዮብ ገብረስላሴ፣ አቶ ዮሴፍ ተሻገር በአጠቃላይ 9 ተከሳሾች ባለፈው ሳምንት ማለትም በ10/10/16 በፌዴራል ከፍተኛ ፍርድ ቤት የአራዳ ምድብ በዋለው ችሎት ለእያንዳንዳቸው 30 ሺ እና 20 ሺ ከፍለው በዋስ ይውጡ በማለት ወስኖ እንደነበር ይታወቃል። ሆኖም የፌዴራል ፖሊስ የስር ፍርድ ቤት የወሰነው ውሳኔ ሳይፈጸም ይግባኝ በማለቱ ትላንት ከፍተኛው ፍርድ ቤት ቀርበው እንደነበር መዘገባችን ይታወሳል። የከፍተኛው ፍርድ ቤት ችሎትም የስር ፍርድ ቤት የወሰነውን ውሳኔ በማጽናት በድጋሚ በከፈሉት ብር በዋስ ይለቀቁ የሚል ውሳኔ ትላንት ባስተላለፈው መሰረት ዛሬ ከእስር መፈታታቸው ታውቋል። በተመሳሳይ የባልደራስ ፓርቲ የወጣቶች ዘርፍ ኃላፊና የስራ አስፈጻሚ አባል ናትናኤል ያለምዘውድ ዛሬ በ30 ሺህ ብር ዋስትና መፈታቱ ተሰምቷል። ያለ ጠበቃ ችሎት የቀረቡት ታዬ ደንደአ ጠበቆቼ ማስፈራሪያ እየደረሰባቸው ነው ሲሉ አቤቱታ አቀረቡ። የወንጀል ክስ ተመስርቶባቸው በእስር ላይ የሚገኙት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ ጠበቆቼ ማስፈራሪያ እየደረሰባቸው ነው ሲሉ ለፍርድ ቤት አቤቱታ አቀረቡ። አቶ ታዬ ዛሬ ማክሰኞ ሰኔ 18 2016 ዓ.ም ችሎት ሲቀርቡ ከአምስቱ ጠበቆቻቸው አንዳቸውም ሳይገኙ ቀርተዋል። የቀድሞ የሰላም ሚኒስትር ዴኤታ እና የኦሮሚያ ክልል ምክር ቤት አባል ጸረ ሰላም ኃይሎችን በመደገፍና ጦር መሳሪያ ይዞ መገኘት በሚሉ ወንጀሎች ተከሰው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሕገ መንግስትና የሽብር ወንጀል ችሎት ጉዳያቸው እየታየ እንደሚገኝ ይታወቃል። ችሎቱ ሐሙስ ግንቦት 29 2016 ዓ.ም አቃቤ ሕግ በአቶ ታዬ ላይ ያቀረባቸውን የሁለት ምስክሮች ቃል ተቀብሎ ውሳኔ ለመስጠት ለዛሬ ሰኔ 18 2016 ዓ.ም ተለዋጭ ቀጠሮ ሰጥቶ ነበር። ይሁን እንጂ በችሎቱ ላይ የተገኙት ዳኞች በመዝገብ መብዛት ምክንያት የአቶ ታዬ ደንደአ ጉዳይ ሳይታይ መቅረቱን በመግለጽ ለሐምሌ 17 2016 ዓ.ም ተለዋጭ ቀጠሮ ተሰጥቷል። በዛሬው የፍርድ ቤት ውሎ አቶ ታዬ በጠበቆቻቸው ላይ ከባድ ያሉት ማስፈራሪያ እየደረሰ መሆኑን በመናገር ማስፈራሪያውን ፍርድ ቤቱ እንዲያስቆም ጠይቀዋል። አቃቤ ሕግና የእሱ ሰዎች ጠበቆቼን እያስፈራሩ ነው ያሉት አቶ ታዬ ቁጥሩ በማይታይ ስልክ እየተደወለላቸው ማስፈራሪያ እየደረሰባቸው መሆኑንም ለችሎቱ ተናግረዋል። በአቶ ታዬ ደንደአ መዝገብ ላይ አምስት ጠበቆች ተመዝግበው ቢገኙም በዛሬው የፍርድ ቤት ውሎ ግን ሁሉም ጠበቆች ሳይገኙ ቀርተዋል። በዚህ ምክንያት አቶ ታዬ ብቻቸውን ከችሎቱ ፊት ቀርበው አቤቱታቸውን በራሳቸው አንደበት አቅርበዋል። ከአምስቱ ጠበቆቻቸው በሁለቱ ላይ ከደህንነት መስሪያ ቤት ነው የምንደውለው በሚሉ ግለሰቦች ማስፈራሪያ እየደረሰባቸው ነው ያሉት አቶ ታዬ በተቀሩት ሶስት ጠበቆቻቸው ላይ ማስፈራሪያ እየተሰነዘረ ስለመሆኑ መረጃው እንደሌላቸው ተናግረዋል። ዳኞችም በአገሪቱ ሕገ መንግስት አንቀጽ 20 መሰረት ተከሳሾች በመረጡት የሕግ ጠበቃ የመወከል መብት እንዳላቸው በማስታወስ በጠበቆች ላይ ተጨባጭ የሆነ ማስፈራሪያ እየደረሰ ከሆነ የፍትህ ሂደቱን እንደሚያጓድል ተናግረዋል። ዳኞቹ በጉዳዩ ላይ ውይይት እንደሚያደርጉ ጭምር ተናግረዋል። በዛሬው ችሎት አቶ ታዬ ደንደአ በፌዴራል ፖሊስ እጅ ይገኛሉ ስላሏቸው የግል የኤሌክትሮኒክስ ቁሳቁሶች ቅሬታ አቅርበዋል። አቶ ታዬ ምንም እንኳን ፍርድ ቤቱ በኤግዚቢትነት ያልተያዙ ሁለት ሞባይል ስልኮችና አንድ ታብሌት እንዲመለስላቸው ቢያዝም የኤሌክትሮኒክስ መሳሪያዎቹ እስካሁን እንዳልተመለሱላቸው ተናግረዋል። ፌዴራል ፖሊስ በበኩሉ ዛሬ ለፍርድ ቤቱ በላከው ደብዳቤ ከላይ የተጠቀሱት የኤሌክትሮኒክስ መሳሪያዎች በኤግዚቢት የተያዙ ስለመሆናቸው ገልጿል።
ፍርድ ቤቱ በበኩሉ የኤሌክትሮኒክስ ዕቃዎቹ በክስ መዝገቡ ላይ በኤግዚቢትነት ተመዝግበው ስለማይገኙ ዕቃዎቹ ለተከሳሹ እንዲመለሱ በድጋሚ ትዕዛዝ አስተላልፏል። አቶ ታዬ ከፍተኛ የመንግስት ባለስልጣን ሆነው በመንግስት ውስጥ የሚፈጸሙ ተገቢ አይደሉም የሚሏቸውን ድርጊቶች ለመገናኛ ብዙኃን በመናገርና በማህበራዊ ሚዲያ ላይ በማስፈር ይታወቃሉ። የቀድሞው ባለስልጣን በቀጥታ ከጠቅላይ ሚኒስትሩ በተጻፈ የስንብት ደብዳቤ ከኃላፊነታቸው በተነሱበት ጊዜ ጠቅላይ ሚኒስትሩን አጥብቆ የሚያወግዝ ጽሑፍ በፌስቡክ ላይ አስፍረው ነበር። አቶ ታዬ ከስልጣን መነሳታቸውን ተከትሎ ጠቅላይ ሚኒስትሩን የተቹበትን ጽሑፍ ካሰፈሩ ከሰዓታት በኋላ ነበር በጸጥታ ኃይሎች በቁጥጥር ስር የዋሉት። የኦሮሚያ ክልል ምክር ቤት አባል የሆኑት የቀድሞ የሰላም ሚኒስቴር ሚኒስትር ዴኤታ አቶ ታዬ ደንደአ በቁጥጥር ስር ከዋሉ በኋላ በምክር ቤቱ ያለመከሰስ መብታቸው መነሳቱ ይታወሳል። ዘገባው የቢቢሲ አማርኛ ነው። በአማራ ክልል ያለው የትጥቅ ግጭት በውይይትና በድርድር እንዲቋጭ መንግስት በድጋሚ ጥሪ ማቅረቡ ተነገረ። ጥሪውን ያቀረበው በባህር ዳር ከተማ በተካሄደው የሰላም ኮንፈረንስ ላይ ነው። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በኮንፈረንሱ ላይ የሚከተለውን መናገራቸውን ቲክቫህ ኢትዮጵያ ዘግቧል። ከጎንደር ወደ አዲስ አበባ መሄድ ቅንጦት ሆኗል። ከአዲስ አበባ ባህር ዳር መምጣት ቅንጦት ሆኗል። ያላቸው በአውሮፕላን ነው የሚሄዱ። የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። ተማሪዎች ትምህርታቸውን መማር አልቻሉም። በርካታ ተማሪዎች ለክልላዊና ለሀገራዊ ፈተናዎች መቀመጥ አልቻሉም። እየተማሩ ያሉ ተማሪዎች ተገቢ የሆነ ውጤት ለማምጣት እየተቸገሩ ነው። በርካታ ተማሪዎችም ትምህርታቸውን እያቋረጡ ነው። መንግስት የልማት ስራዎችን መስራት አልቻለም። በኢኮኖሚውም ዘርፍ የአማራ ክልል 35% እና ከዚያ በላይ የሚሆነውን የሀገሪቱን የሰብል ምርት የሚሸፍን ሆኖ ሳለ ዛሬ ማምረት እንኳ አልቻለም። ማዳበሪያ ማሰራጨት አልቻለም። ምርጥ ዘር ማሰራጨት አልቻለም። የአበዳሪ ተቋማት ብድር መሰብሰብ አልቻሉም። ባንኮች አገልግሎት መስጠት አልቻሉም። ነጋዴው ሰርቶ ነግዶ ራሱን ማሻሻል አልቻለም። ህዝባችን የከፋ ችግር ውስጥ ነው ያለው። አይናገርም፣ ቢናገር ችግር ይደርስበታል። መገዳደሉና በጠላትነት መፈላለጉ ከበቂ በላይ ነው። ይሄን መገዳደል ካላስቆምን በስተቀር ክልላችን ወደፊት መራመድ ፈቀቅ እንኳን ማለት አይችልም። በቃ እስኪ በቃን ተገዳድለናል። እስኪ በቃን ተዋጋን። ስለዚህ አሁን ይብቃን። መፍትሄው ንግግር ነው፣ መነጋገር ነው፣ መከባበር ነው። ሌላው አካል ብቻ ችግር ያለበት አድርጌ እኔ ራሴን ከችግር እያወጣሁ አይደለም። እኔ ችግር የለብኝም እያልኩም አይደለም። እኔም ሁላችንም የችግሩ አካል ነን። ስለዚህ ይብቃን፣ ህዝባችንን ከችግር እናውጣው። አሁንም መንግስታችንና ፓርቲያችን የሰላም ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር የክልሉም ሆነ የፌዴራሉ መንግስት ዝግጁ ነው። የቀድሞው የአማራ ክልል ፕሬዝዳንት በኋላም የውጭ ጉዳይ ሚኒስቴር እና የጠቅላይ ሚኒስትሩ የደህንነት አማካሪ አቶ ገዱ አንዳርጋቸውና በተቃዋሚነት የሚታወቁት ፖለቲከኛ አቶ ይልቃል ጌትነት ከአሜሪካ አምባሳደር በኢትዮጵያ ጋር መነጋገራቸው ተሰማ። ከአምባሳደር ማሲንጋ ጋር በሽግግር መንግስት ምስረታ፣ በኢትዮጵያ ቀውስ አሜሪካ ልትጫወት ስለሚገባት ሚና፣ ስለ ምክክር ኮሚሽኑ ክሽፈት፣ የመከላከያ ሰራዊቱ በተደጋጋሚ ውጊያና በሚደርስበት ጥቃት ምክንያት እየፈረሰ መሆንና በፋኖ አጠቃላይ የትግል ግብና ዓላማ እንዲሁም የደረሰበት የትግል ደረጃ ጨምሮ በሰብአዊ አቅርቦት ዙሪያ ውይይት ማድረጋቸውና ለውጭ ጉዳይ መስሪያ ቤት የኢትዮጵያን የፖለቲካ ቀውስና የመፍትሄ አማራጮች በደብዳቤ ማስገባታቸውን አቶ ይልቃል እንደነገሩት ኢትዮ ኒውስ ዘግቧል። አምባሳደሩ ወደ አዲስ አበባ እንደተመለሱ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚነጋገሩና የተረዱትን አጠቃላይ የኢትዮጵያ ፖለቲካ ሁኔታ ለኮንግረሱ ሪፖርት እንደሚያቀርቡ ነግረውናል ሲሉ ፖለቲከኛ ይልቃል ጌትነት መናገራቸውንና በእነ ይልቃል በኩል የአሁኑ የአገሪቱ ችግር 70% ከጠቅላይ ሚኒስትሩ እንደሚመጣ ማስረዳታቸውን ጣቢያው አክሎ ዘግቧል። ጥፋተኛ ሆነው የተገኙ ዳኞችና ተሿሚዎች ላይ የቅጣት ውሳኔ ተላለፈ።
የሐረሪ ክልል ዳኞች አስተዳደር ጉባኤ የሥነ ምግባር ጉድለት ክስ በተመሰረተባቸው የፍርድ ቤቱ ዳኞችና የጉባኤ ተሿሚዎች ላይ የስራ ስንብትና የደሞዝ ቅጣት ውሳኔ አስተላልፏል። ጉባኤው ባለፉት ወራት ከማህበረሰብ የቀረቡ ቅሬታዎችንና የምርመራ ውጤቶችን መነሻ በማድረግ የፍርድ ቤቱ ዳኞች ስነ ምግባርን ደንብን በመተላለፍ የዲሲፕሊን ጥፋት በፈጸሙ ዳኞችና የጉባኤ ተሿሚዎች ላይ ክስ ተመስርቶ ለክልሉ ዳኞች አስተዳደር ጉባኤ የቀረበ መሆኑን አስታውሷል። ጉባኤው የቀረበለትን የስነ ምግባር ጉድለት ክስና ማስረጃዎች ከሕጉ አንጻር አገናዝቦ በመመርመር ከቀረቡለት 13 ክሶች መካከል 10 ክሶች ላይ ጥፋት መፈጸሙን በማረጋገጥ ክስ የቀረበባቸው አምስት ዳኞችና አራት የጉባኤ ተሿሚዎች ጥፋተኛ ናቸው ሲል ውሳኔ ሰጥቷል። እንዲሁም ሶስት ክሶች በቂ ማስረጃ ያልቀረበባቸው በመሆኑ ውድቅ ያደረጋቸው መሆኑን አስታውቋል። በዚህም ጥፋተኛ የተባሉ አንድ የሸሪያ ፍርድ ቤት ዳኛና ሁለት ተሿሚዎች ከስራ እንዲሰናበቱ የተወሰነ ሲሆን፣ አንድ የጠቅላይ ፍርድ ቤት ዳኛ የመጨረሻ ማስጠንቀቂያ፣ ሁለት የከፍተኛ ፍርድ ቤት ዳኞችና አንድ ዳኛ በ4 ወር ደሞዝ እንዲቀጡ፣ አንድ የተከላካይ ጠበቆች አስተባባሪ ከደሞዝና ደረጃ ዝቅ እንዲልና አንድ ባለሙያ የ3 ወር ደሞዝ እንዲቀጡ ጉባኤው የቅጣት ውሳኔ አስተላልፏል። የክልሉ ፍርድ ቤት ፕሬዝዳንቶች ማኔጅመንት ባከናወነው ግምገማ ክፍተት አለባቸው ተብለው በተለዩ መደቦች ላይ ለዳኞችና ለጉባኤ ተሿሚዎች የስራ ድልድል አከናውኗል። በዚሁ መሰረት በቀረበባቸው የዲሲፕሊን ክስ ጥፋተኛ ተብለው የቅጣት ውሳኔ የተላለፈባቸው ሶስት ዳኞች ከዳኝነት ስራ ተነስተው በሌሎች የአስተዳደር ስራዎች ላይ እንዲመደቡ መደረጉም ተጠቁሟል። በቀጣይ የተጠያቂነት ስርዓትን በማጠናከር ከመሰረታዊ የብቃት ማነስና ከስነ ምግባር ብልሹነት ጋር ተያይዞ የሚስተዋሉ ችግሮችን ሕግና ስርዓትን ተከትሎ እንዲቀረፉ በማድረግ የማጥራቱን ስራ ለመተግበር ጉባኤው በቁርጠኝነት እንደሚሰራ መገለጹን የክልሉ ዳኞች አስተዳደር ጉባኤ መረጃ ያመላክታል። ዘገባው የፋና ነው። የሰኔ 18 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።